እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ሐሰተኞች ነቢያት እንደሚነሱና እነዚህም ሰዎች ደግሞ የተመረጡትን እንኳ እስኪያስቱ ድረስ ድንቅና ታምራትን እንደሚያደርጉ ይናገራል። እና ወገኖቼ፣ ጌታችን ኢየሱስ ክርስቶስ በዚህ ዘመን መጨረሻ ላይ ሊሆኑ ስላሉት ሁኔታዎች ሲናገር በተለይ ከሐሰተኛ ነቢያት እንድንጠነቀቅ በተደጋጋሚ አሳስቦናል። ዛሬ የቤተ ክርስቲያንን ደጅ እንኳ እያንኳኩ ነው ያሉት። አንዳንዶችም ደግሞ ተመሳጥረው በቤተ ክርስቲያንም ውስጥ የገቡ አሉ። ከታሪክ እንደምንረዳው እና እንደምንማረው እንዲሁም ደግሞ አሁን በዘመናችን እንኳ ከተለያዩ social media ዎች እንደምንሰማው ብዙ አስተማሪዎች ወይም ፓስተር ተብዬዎች እግዚአብሔር የማይወደውን ነገር፣ የእግዚአብሔር ቃል የማይደግፈውን ነገር እያደረጉ እንዳሉና ይህም ደግሞ የእነሱንም ሕይወት የተከታዮቻቸውንም ሕይወት ሁሉ አደገኛ ሁኔታ ላይ እንደጣለ ሰምተናል፣ አንብበናል። ወገኖቼ፣ በዚህ ዘመን ከፍተኛ ጥንቃቄ ማድረግ ይኖርብናል። በተለይም ከቃሉ ጋር መጣበቅ ይኖርብናል። የእግዚአብሔርን ቃል እንደሚገባ ማንበብ፣ እንደሚገባ ማጥናት ያስፈልገናል። ዛሬ በስነ ስርዓት ቃሉን እየተማሩና እያጠኑ ወንድሞችና እህቶቻችን በየአብያተ ክርስቲያናቱ አሉ። እነዚህን ወንድሞችና እህቶች እድሎችን በመስጠት መድረኮችን ወይም ደግሞ ፑልፒቶችን በመክፈት እንደ ልብ እንዲያስተምሩ ቢበረታቱ ብዙ መልካም ነገር በቤተ ክርስቲያን ውስጥ ሊኖር ይችላል። ከብዙ አደጋ ቤተ ክርስቲያን ልትጠበቅ ትችላለች። አንዳንድ ጊዜ አንዳንድ ሰዎች የተለየ ተአምራት ወይም ደግሞ የተለየ ነገር በእጆቻቸው ካልተደረገ ወይም ደግሞ በንግግራቸው አንደበተ ርቱዕና የሰው ልብ የሚቀሰቅስ የንግግር ችሎታ ያላቸው ካልሆኑ እነዚህ ሰዎች መድረክ አይሰጣቸውም። ይሄ ሞኝነት ነው። ረጋ ብለው ተናግረው ብዙ ሰዎች ሊያተርፉ የሚችሉ፣ የእውነትን ቃልና የእውነትን ብርሃን ቦግ አድርገው ማብራት የሚችሉ ከእግዚአብሔር ስጦታ ያላቸው ወንድሞች አንዳንድ ጊዜ አንደበተ ርቱዕ ላይሆኑ ይችላሉ። ጳውሎስ በንግግሩ በጣም ኃይለኛና ብርቱ ወይም ደግሞ ብርቱና ኃይለኛ ቃላትን በመወርወሩ ይደነቅ ነበር። ነገር ግን ወደ fluency ስንመጣ፣ ወደ ንግግር ችሎታ ስንመጣ ይህን ያህል ተናጋሪ እንዳልነበረ ይነገርለታል። ነገር ግን የሚጥላቸው ቃላቶችና የሚወረውራቸው ሐሳቦች፣ መልእክቶች ከሰማይ የተቀበላቸው ስለሆኑ የብዙዎቹን ልብ ይተረትሩና የተረክኩ ነበር። ሰዎችንም ከእግዚአብሔር ጋር ያገናኙ ነበር። ወገኖቼ፣ በዚህ ስፍራ ለማለት የፈለኩት ምንድን ነው? የስነ መለኮት ትምህርት ያላቸው በቅጡ የተማሩ ሰዎች መድረክ ቢያገኙ ብዙ ሊጠቅሙ ይችላሉ የሚል እምነት አለኝ። እግዚአብሔር የተለያየ ጸጋን ለቤተ ክርስቲያን ሰጥቷል። አንዳንዶች አስተማሪዎች ናቸው፣ አንዳንዶች ወንጌል ሰባኪያን ናቸው፣ አንዳንዶችም እረኞች ናቸው፣ አንዳንዶችም ነቢያት ናቸው፣ አንዳንዶችም ሐዋርያት ናቸው ይላል የእግዚአብሔር ቃል። በተለይም በኤፌሶን ምዕራፍ 4 ከቁጥር 11 ጀምሮ ባለው ላይ። ስለዚህ ዛሬ ትኩረታችን በቃሉ ላይ መሆን አለበት። ቃሉን ስንማር መንገዱን ስለምናውቅ፣ ትእዛዛቱን ስለምንረዳና ስለምናውቅ በቃሉና በትእዛዛቱ ውስጥ እንኖራለን። ከቃሉ የራቅን በሄድን ቁጥር ግን እግዚአብሔር ከኛ የሚጠብቀው እንኳ ምን እንደሆነ ልንረዳ አንችልም። ሰይጣን ራሱ ብዙውን ጊዜ ራሱን የብርሃን መልአክ አስመስሎ ነው የሚያቀርበው እንጂ በሚያስፈራራ መልኩ ወይም ደግሞ በሚያስነቃ ሁኔታ አይደለም ክርስቲያኖችን ወይም አማኞችን ወይ የሰው ልጆችን ሊያታልል የሚሞክረው ተመሳስሎ ነው። ስለዚህ ወገኖቼ፣ ዛሬ የበግ ለምድ ለብሰው ነገር ግን ነጣቂ ተኩላዎች የሆኑ ሊኖሩ እንደሚችል የእግዚአብሔር ቃል ስለሚናገር በቤተ ክርስቲያንም አካባቢ ይሁን በተለያዩ ስፍራዎች የእግዚአብሔርን ቃል እናስተምራለን፣ በእግዚአብሔር ስም ተአምራትና ድንቅ እናደርጋለን ብለው ነገር ግን የሚያደርጓቸው ነገሮች ሁሉ በእግዚአብሔር ቃል ሲፈተሹ አወዛጋቢና አጠያያቂ የሆኑ ብዙዎች ስላሉ በማስተዋል እንደ እግዚአብሔር ቃል ነገርን መፈተን ይኖርብናል። መቼም የታመመ ሰው ፈውስን ይፈልጋል። ያዘነ ሰው መጽናናትን ይፈልጋል። ዛሬ በምድር ላይ ባለንበት ጊዜ ብዙ ውጣ ውረዶችና ብዙ ሁኔታዎች ሊያጋጥሙን ይችላሉ። ጌታም ይሄንን ነው የተናገረው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ነው ያለው ጌታችን ኢየሱስ ክርስቶስ። ወገኖቼ እዚህ ካለብን የውስጥ ጥያቄ ካለብን ችግሮች የተነሳ ተአምር አለ ወደ ተባለበት ስፍራ ሁሉ መሮጡ አደጋ ላይ ሊጥለን ይችላል። ዛሬ ሰዎች በምን አይነት መንፈስ ተአምራቱ እንደሚሰሩ ሳያውቁ በማይሆን ነገር ውስጥ ይገቡና በኋላ ችግር ውስጥ ይገባሉ። በተለይም ጠላት ተአምራትን የመሰለ ነገር ቢያደርግ እንደገና የሚያስከፍለው ብዙ ዋጋ አለ። በነፃ የሚሰጠውም ነገር የለም፣ የሚያደርገው መልካም ነገር የለውም። መልካም ስላልሆነ የሚያደርገው ነገር ሁሉ ክፉ ነው። ሰዎች የተፈወሱ ይመስላቸዋል፣ ነገር ግን እጥፍ ድርብ ሆኖ እንደገና መከራቸውን ያሳያቸዋል። እውነተኛ ፈውስ ያለው በጌታ ዘንድ ብቻ ነው። እውነተኛ ፈውስ ያለው በእውነተኛ አገልጋዮች ሕይወት ውስጥ ብቻ ነው። እግዚአብሔር የፈውስ ስጦታ ለቤተ ክርስቲያን ሰጥቷል። ነገር ግን ከሰጪው ይልቅ ፈውሱ ላይ የምናተኩር ሲሆን ደግሞ እግዚአብሔር በዚህ ደስ አይሰኝም። በመጽሐፍ ቅዱስ ውስጥ እንኳ ስንመለከት ሁሉ ነገር አልጋ በአልጋ ሆኖላቸው ነበር ለማለት ስለ ሐዋርያቱ ስንናገር አንችልም። በብዙ መከራና በብዙ ችግር ውስጥ በብዙ ሕማምና ስቃይም ውስጥ እንዳለፉ የእግዚአብሔር ቃል ይናገራል። እንደኔና እንደናንተ ስለ divine healing ሳይረዱ ቀርቶ አይደለም፣ ያውቃሉ። እንደውም እንዲፈውሱ ያዘዛቸውን ሁሉ እያስተማሩ በየስፍራው እንዲመሰክሩ ጌታ ኢየሱስ ክርስቶስ ስልጣንን ሁሉ እንደሰጣቸው እንመለከታለን። ግን at same time ደግሞ በብዙ መከራና ችግር ውስጥ ሲያልፉ እናያለን። ነገር ግን ከጌታ ጋር ጥብቅ ያሉ ነበሩ። የእግዚአብሔርን ነገር የሚያከብሩ እግዚአብሔርን የሚያከብሩ ነበሩ። ወገኖች focus ኣችን ታዲያ ሊሆን የሚችለው የሚገባው በክርስቶስ ላይ ነው፣ በሕያው ቃሉ ላይ ነው። ድንቅና ታምራት ቃሉን ተከትለው የሚመጡ ጉዳዮች ናቸው። ግን ደግሞ መለየትም ያለባቸው ጉዳዮች ናቸው። በሐሰተኛ ነቢያት የሚሰሩ ታምራት፣ በሐሰተኛ ሐዋርያት የሚሰሩ ታምራት መዘዝ አላቸው። እውነተኛ ታምራት አይደሉም። ሙሴ እንደተገዳደሩት እንደነዛ ጠንቋዮች አይነት ተአምር ሊሆን ይችላል። ሙሴ ታምራትን በፈርዖን ፊት ባደረገ ጊዜ እነዚያም ደጋግመው ያደርጉ ነበር፣ የግብፅ ጠንቋዮች። ነገር ግን ኦሪጂኑ መሰረቱ ወይም ደግሞ ምንጩ ከእግዚአብሔር ዘንድ ስላልሆነ ትርፉ ድካም ብቻ ነው። የእግዚአብሔር ኃይል የእግዚአብሔር ታምራት እንዳሸነፈች በዘጸአት መጽሐፍ ውስጥ እንመለከታለን ወገኖቼ። ስለዚህ ታምራት በታየበት ቦታ መሮጥ የለም፣ አይገባም። የትም ፍጪው ዱቄቱን አምጪው የሚባል አባባል አለ። ሰው ተአምራት ብቻ ይሁን ከየትም ይምጣ የሚል አቋም ካለው አስቸጋሪ ሁኔታ ውስጥ ገባ ማለት ነው። ከእግዚአብሔር የሆነ ተአምር ካልሆነ ሌላው በሙሉ ጥቅም የለውም። ለዚህ ነው እንግዲህ በዚህ ዘመን መጨረሻ ላይ ጌታችን ኢየሱስ ክርስቶስ ተጠንቀቁ ብሎ ያስተማረው። በስሙ ሐሰተኛ ነቢያቶች እንደሚነሱና እንደሚመጡ የተናገረው። ጳውሎስም በአንደኛ ጢሞቴዎስ ምዕራፍ 4 ላይ ስለ ኋለኞቹ ዘመናት ሲናገር በኋለኞቹ ዘመናት አንዳንዶች እምነትን ክደው አታላይ መናፍስትንና የአጋንንትን ትምህርት እንደሚከተሉ መንፈስ በግልጥ ይናገራል ይላል። እንዲህ ያለው ትምህርት የሚመጣው ሕሊናቸው በጋለ ብረት የተጠበሰ ያህል ከደነዘዘባቸው ግብዝ ውሸተኞች ነው። እነርሱ ሰዎች እንዲያገቡ ይከለክላሉ። የሚያምኑና እውነትን የሚያውቁ ሰዎች እግዚአብሔር የፈጠረውን በምስጋናም የሚቀበሉትን እንዳይበሉ ያዛሉ። እግዚአብሔር የፈጠረው ማንኛውም ነገር መልካም ነውና በምስጋና ከተቀበሉት የሚጣል ምንም ነገር የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና። እንግዲህ በዚህ ስፍራ ላይ አብረን እንድናይ የፈለኩት እንኳ በኋለኞች ዘመናት አንዳንዶች እምነትን ክደው አታላይ መናፍስትንና የአጋንንትን ትምህርት እንደሚከተሉ መንፈስ በግልጥ ይናገራል። አደገኛ ዘመን ውስጥ ነው ያለነው። አንዳንዶች በውሃ ላይ እንሻገራለን ወይም ደግሞ እንራመዳለን ብለው ምዕመኖቻቸውን ሰብስበው ትዕይንቱን እንዲያዩ ወደ ወንዝ ወስደው ሰጥመው የቀሩም እንዳሉ ሰምተናል። አንዳንዶችም ደግሞ በአየር ላይ እንራመዳለን ብለው ትርኢት ያሳዩም እንዳሉ ሰምተናል። ዛሬ በውሃ ላይ መራመድ ወይም ደግሞ በአየር ላይ መራመድ ወይም የተለያየ ትንግርትና ትርኢት ማሳየት ለቤተ ክርስቲያን ምንም አይጠቅማትም። ዛሬ ከፓስተሮቻችን የምንጠብቀው፣ ከአስተማሪዎቻችን የምንጠብቀው የጠለለውንና ንጹሕ የሆነውን የእግዚአብሔርን ቃል ነው። ዘላለማዊ የሆነውን የማይወድቀውን፣ ሰማይና ምድር እንኳን እንደ ወረቀት ተጠቅሎ ሲያልፍ የማያልፈውን ያው ቃል ነው የምንፈልገው። ያ ነው ለዘመናት የሚያኖረን፣ የዘላለም ሕይወት የሚሰጠን የምናገኝበት። ወገኖች፣ ሌላው ሁሉ ትርፍ ነው። ስለዚህ ትኩረታችን ሁልጊዜ ለቤተ ክርስቲያኖቻችን ስንጸልይ እግዚአብሔር ቃሉን በሙላት በአገልጋዮቻችን ሕይወት ውስጥ እንዲገልጥ፣ ድንቅና ታምራትን ቃሉን ስንሰማ እግዚአብሔር ያደርገዋል። የእግዚአብሔር ክብር ይገለጣል። በቃሉ ውስጥ የእግዚአብሔር ክብር አለና የግድ ትርኢት መስራት አያስፈልግም። የግድ መወስወስ አያስፈልግም። እግዚአብሔር ሊሰራ ያለውን ይሰራል። የሚከለክለው ማንም የለም። Expectant የሆነ የሚጠባበቅ ልብ ብቻ ይኑረን። ቃሉ በሚሰበክበት ጊዜ፣ ቃሉን በምንማርበት ጊዜ የእግዚአብሔር መንፈስ በቃሉ ውስጥ ያልፋል። ያን ጊዜ ያዘነውን ያጽናናል፣ የታመመውን ይፈውሳል፣ የወደቀውን ያነሳል። አስገራሚ የሆኑ ተአምራት በሰዎች ሕይወት ውስጥ ይከናወናል። ወገኖቼ፣ ብዙ ቱልቱላ ሳይነፋ፣ ጥሩምባ ሳይነፋ እግዚአብሔር ክብሩን ይገልጣል። ለቃሉ የሚገባውን ቦታ፣ ለቃሉ የሚገባውን ስፍራ ከሰጠነው እግዚአብሔር ክብሩን ይገልጣል። ስለዚህ ከሐሰተኛ ነቢያትና ከሐሰተኛ አስተማሪዎች እንድንጠነቀቅ ጌታችን ኢየሱስ ክርስቶስ ባሳሰበን መሰረት ይገባል ወገኖች። ስለዚህ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ክብር ሁሉ ለእግዚአብሔር ይሁን። አሜን።